በዚህ እንድታስገቡ እንጠይቃለን። ቴዲ፣ ተጨማሪ የምትለው ነገር ካለ እስኪ።
ምንም ነገር የለም። እኔ በተጨማሪ የምለው በላይ እግዚአብሔር ይስጠው። በላይ እጅግ በጣም የሚገርም ነው የሰራው ስራ። እኔ በእግዚአብሔር ብቻ ነው ለበላይ የምጸልይለት። በላይ ለእኚህ እናታችን እንዴት እንዳገኛቸውም አላውቅም። በላይ ዝበሃል ድማ ሓውና ብጣዕሚ ግዱስ፣ ንኤርትራውያን ግዱስ ሰብ እዩ። ብዛዕባ ኤርትራውያን ክግደስ እየ ኩሉ ሻዕ ዝረኽቦ። ስለዚ ፈጣሪ ይባርኽኮ እየ ዝብል፣ ካልእ ዝብሎ ነገር የለን።
ሳልሽ የኤርትራውያን ፌስቲቫል እንግዲህ በመላው ዓለም ተካሂዷል ዘንድሮ፣ በጣም በተለያዩ ቦታዎች በአውሮፓም በአሜሪካም። አንዳንድ ቦታዎች ለምሳሌ ጀርመን ላይ ጥቂት የወንበዴው ተላላኪዎች ለመረበሽ ሞክረዋል። ዴንማርክ ላይም እንደዛ ሞክረዋል። ሰሞኑንም አይተናል በፖሊስ ልካቸውን ሲያስገባ ማለት ነው። እስኪ ምንድን ነው ይሄ ነገር?
በጣም ያሳዝነኛል። እነኚህ የሚልኳቸው ልጆች መቼም የአውሮፓ ኑሮ አውሮፓ ያለው ሰው ያውቀዋል። ሁሉም አንድ አይነት ኑሮ ይኖራል ወይ? እነኚህ የሚጣሉትና ድንጋይ የሚወረውሩትስ ምን አይነት ልጆች ናቸው? እዛም ሄደው ገና ኑሮን ያልኖሩ ልጆች ናቸው። ከዚህ ወጣህ ማለት ህይወትን አስቀጠልክ ማለት አይደለም። በጣም ጥሩ ሆነው ተሳክቶላቸው እየሰሩ የሚኖሩ ልጆች አሉ። ግን ይሄ በጣም ወንጀል ነው። በቃ እኮ ህይወቱ ተበላሸ ማለት ነው። ለምንም ነገር እኮ ነው ይሄ ተደባዳቢ ማለት የሆነ ቦታ ላይ ይጻፍና እንደዚህ አይደለም እኮ፣ ወንጀለኛ ነው። በቃ ሰው መሞት የለበትም እንኳን ነገር ለማድረግ ምንም አይነት እንቅስቃሴው እዛ ላይ ይገታል እና ይሄ ነገር መሆን የለበትም። እኔ እንደውም ከተጎጂው በላይ ይሄ ጎጂው አካል የቱ ጋር ነው የሚማረው ትላለህ። አውሮፓም ሄዶ ማይሰለጥን የሚገርምህ በዛ በውጭ ሀገር በአውሮፓ ውሻ ሰልጥኗል። ውሻ ሰው አይነካም፣ ሰልጥኗል። እንዴት ሰው ሰውን ይፈነክታል? መብት እኮ አለው። እነኛ ሰዎች የመሰብሰብ መብት እኮ አላቸው። ተቃውሞ ከሆነ አስፈቅደው መቃወም ይችላሉ እኮ። ግን ያን ያህል የሚያስፈነክት የሚያጣ ድንጋይ ይሄ እንጃ መቼም እውነት ወደ ድንጋይ ዘመን መመለስ ነው ብዬ ነው ማምነው። ደግሞ ይሄ አጥፊው አካል ያሳዝነኛል። ልጆቹ ወጣቶቹ እዛም ሄደው እንዳይኖሩ ዛሬም ድንጋይ ያስወረውሯቸዋል። ወይ እስር ቤት ይገባሉ፣ ስንት ዓመት ይፈረዳል፣ ወይ ሌላ ህይወት እንዳይኖራቸው እንዲሁ እኮ ነው የሚያደርቁ ፈረንጆቹ። ስራ እንዳትሰራ አገር ጥለህ እንድትሄድ ያደርጉሃል። ዝም ብለው ይለቁሃል። ግን የሆነ ነገር ስታስፈጽም ያዩና ስራ እንኳን አትሰራም።
ሪከርድ ያደርጋሉ ማለት ነው።
በቃ እንደዚህ ነው እና እንደዚህ ነው ያለው ነገር። በጣም ያሳዝናል። ምን አለ ወጥተው እንኳን ቢኖሩ ወጣቶች።
ግን እነዚህ ልጆች ኤርትራውያን ናቸው ብለሽ ታስቢያለሽ? እንደዚህ አይነት ስነ ምግባር ያላቸው ኤርትራውያን ይኖራሉ በአውሮፓ?
ምን አለ መሰለህ፣ ስንት አይነት ኤርትራዊ ያለ መሰለህ እዛ ሀገር፣ ውጭ ሀገር። እንግዲህ አሁን በደንብ እያወቅን መጥተናል። ኤርትራዊ ነን ብለው የኤርትራን ባንዲራ ይዘው ግን በኤርትራ ስም ይሄዱ አሉ። አሁን እነሱ ኢትዮጵያዊ መሆናቸው ወይም ደግሞ ሌላው አካል መሆናቸው ቢታወቅ ወረቀታቸው እንደሚነጠቅ ያውቁታል። ግን ልክ ኤርትራውያኖች ሆነው የዚህ የፕሬዚዳንት ኢሳያስን አመራር የማይቀበሉ ነን ብለው ነው የሚወጡት። ወረቀታቸው ኤርትራዊ ነው። እነሱ ግን አይደሉም፣ ኤርትራውያኖች አይደሉም። ግማሹ ደግሞ ትግራይ ትግርኛ ነው የሚባለው አንድ ለማድረግ የሚጥሩ አሉ አይደል? ብዙ ያልገባቸው ሰዎች እንደ እኔ ጠያይቃለሁ። ለምንድን ነው፣ እንዴት ነው እንዲህ የምትሆኑት? ተቃዋሚ ነንም ከሚባለው ለማወቅ እንደው ለጠቅላላ እውቀት እና የሚናገሩት ነገር እንደዚህ ነው። ግን ኤርትራኖች አይደሉም አብዛኞቹ። ኤርትራኖች ተቃውሞ እንኳን ቢኖራቸው በመንግስታቸው ላይ የሀገራቸውን ሕዝብ እንደዚህ አይደፍሩም። ህብረት እኮ አላቸው፣ ማህበር እኮ አላቸው፣ አንድነት አላቸው። አሁን አንድ በዓል ሊዘጋጅ ነበር። ተቃዋሚ አትል ደጋፊ አትል፣ ሁሉም በአንድ ላይ ሊሄዱ ህብረት ፈጥረው ነበረ እና ይህንን ወገኖቻቸውን አይደበድቡም።
በሀገራቸው ጉዳይ ላይ ቀልድ አያውቁም ማለት ነው ኤርትራውያን።
አያውቁም። ይሄን ነው ያየሁት።
መልካም፣ እንግዲህ ሰሞኑን የመንከባለል ኮንሰርቶች እያየን ነው። እሱንስ እንዴት አየሽው?
ያ እንግዲህ አንተ እንዳየኸው ነው ያየሁት። ምን እላለሁ? ያሳዝናል። በቃ የነጩ ሲያያቸው በዚህ ሁኔታ ያው እኮ የኛው አካል ናቸው አይደል? በዚህ ሁኔታ መታየታችንን ሳየው ታፍራለህ። ምን እላለሁ ሌላ?
እንግዲህ የ TPLF መንከባለል ይቀጥላል ተብሎ ነው የሚታሰበው። በነገራችን ላይ መንከባለሉን በጣም አጠናክረው ይዘውታል። አሁን ወደ እንበር ተንከባላይ የሚባለው ነገር በሰፊው ተጀምሯል። ክቡራትና ክቡራን፣ እንግዲህ ከማኪ ጋር የነበረን ውይይት ዛሬ ብቻ አይደለም፣ ሰሞኑንም ማኪ እዚህ ስላለች ተጨማሪ ፕሮግራሞች አብረን እንሰራለን። እስኪ ማኪ ሌላ በመጨረሻ ማለት የምትፈልጊው ነገር ካለሽ?
ያ እንግዲህ ሁሉ የየራሱ ተግባር አለው። እኛ አብዛኛውን በሀገራችን ጉዳይ ላይ ኢትዮጵያ እንድትደፈርብን አንፈልግም፣ እንድትነካብን አንፈልግም። ህዝቧ ሰላም እንዲኖር እንፈልጋለን።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስል።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።